በጣም ብዙ ሰዎችን addictive አድርጓል። ማለትም ሰዎች አንዴ ከገቡ መውጣት
كان مجننا حنا منه ومن
እንዳትተው ድገም ደግሞ ቢያስቀይምህ።
ቲክቶክ ዣንግ የሚንግ በሚባል አንድ ቻይናዊ የተፈጠረ የ social media platform ነው። ግን በጣም ብዙ ሰዎችን addictive አድርጓል። ማለትም ሰዎች አንዴ ከገቡ መውጣት ይከብዳቸዋል። ብዙ ጊዜያቸውን እዛ ላይ ያጠፋሉ። ለምንድን ነው ቲክቶክ addictive የሆነው? ሰዎች ምን ስለሚያገኙ ነው ብዙ ጊዜያቸውን ቲክቶክ ላይ የሚያጠፉት? ከዚህ በፊት ስለ ቲክቶክ ያልተነገሩ፣ ያልተሰሙ እጅግ በጣም አስገራሚ እውነታዎችን ዛሬ እነግራችኋለሁ። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። ሰዎች ቲክቶክን ሲጠቀሙ ምን ምን ያጣሉ ወይም ደግሞ ምን ምን effect ኦች አላቸው፣ ጉዳቶችን ያስከትላል የሚለውን ነገር በደንብ አድርጌ እነግራችኋለሁ። ሰዎች ማለት ጊዜያቸውን በጣም ያጠፋሉ። Brother፣ ብዙ ጊዜን እዛ ላይ ነው የምታጠፈው። ማለት የምታስበው የለም፣ like ለትምህርት ጊዜ አትሰጥም፣ አታጠናም፣ ስራ ላይ creative አትሆንም። የሰዎችን ቪዲዮ እያየህ ብዙ ጊዜን ታጠፋለህ። ስለዚህ like time ን waste ከማድረግ ወይም ደግሞ ጊዜን ከማጥፋት ከማቃጠል ጋር ቀጥተኛ የሆነ ግንኙነት አለው። ምክንያቱም ቲክቶክ ላይ የሚመጣው ያንተ ማንነት ነው። ሁሌ የዳንስ ቪዲዮ የምታይ ከሆነ ሁሌ የዳንስ ቪዲዮ ይልክልሃል። ሁሌ ስለ ኳስ የምታይ፣ ስለ አርሰናል የምታይ ከሆነ አርሰናል ሙሉ homepage ን ይሞላዋል። ሁሌ ፖለቲካ የምታይ ከሆነ ፖለቲካ ይሆናል። እንደዚህ ነው የሚሰራው አልጎሪዝሙ። ስለዚህ በተቻላችሁ መጠን time ኣችሁን ብዙ ጊዜ እዛ ላይ waste ባታደርጉ በጣም ወሳኝ ነው። ይህን ቪዲዮ ለመስራት ስል ብዙ like ጥናቶችን እያካሄድኩ ነበር። ቲክቶክ በራሱ ምንም ችግር የለውም። By the way ጥቅምም ጉዳትም የምንሰጠው በእኛ አእምሮ ውስጥ ነው የምናስቀምጠው። ለምሳሌ እኔ ቲክቶክ እሰራለሁ፣ ግን የቲክቶክ addictive የለብኝም ወይም ደግሞ addiction የለብኝም፣ ሱሰኛ አይደለሁም። ቪዲዮን upload አደርጋለሁ፣ እወጣለሁ። ከገባውም የማየው የሚጠቅሙኝ ሰዎች ነው የምከታተላቸው፣ ከኔ ዓላማ ጋር የሚሄዱ፣ የኔን ሀሳብ በደንብ የሚያጎለብቱ፣ የሚያስተምሩኝ ሰዎች ነው የምከታተለው። ግን ብዙ ሰዎች እየጠፉ ነው፣ እየሞቱ ነው። ዛሬ በደንብ አድርገን ነው የምናገረው ይህን ነገር። ስለዚህ ቲክቶክ በራሱ ምንም አይነት ችግር የለውም እኔ እንደተረዳሁት ማለት ነው። እንደውም ብዙ ሰዎችን like ስም መጥቀስ ይቻላል። ብዙ ሰዎችን መድረክ ላይ እንዲወጡ፣ ትልቅ ደረጃ እንዲደርሱ አድርጓቸዋል። ከኛ ሀገርም ከውጭ ሀገር። ገንዘብ ይከፍላል፣ አዎ ይከፍላል። ብዙ ገንዘብ ይገኝበታል። Promotion ይሰራበታል፣ አዎ ይሰራበታል። ብዙ ሰዎችም ጊዜያቸውን እያጠፉበት ነው፣ አዎ እያጠፉበት ነው። ስለ እነሱ ነው ዛሬ የምናወራው። ስለሚሰሩበት ስለሚበለጽጉበት ሳይሆኑ እየጠፉበት ስላሉ ኢትዮጵያውያንና ዓለም ላይ ስላሉ ሰዎች በደንብ አድርጌ እነግራችኋለሁ። ሰዎች ምን ስለሚያገኙ ነው ቲክቶክ ላይ ጊዜ የሚያጠፉት? Only social media ቲክቶክ ብቻ አይደለም፣ ብዙ social media ዎች ፌስቡክ፣ ትዊተር or ቴሌግራም፣ ኢንስታግራም፣ ዩቲዩብ። ሰዎች እዛ ውስጥ የሚገቡት ዶፓሚን የሚባል አይምሯችን ውስጥ ያለ ኬሚካል አለ። Social media በምንጠቀምበት ጊዜ ስሜት በሚባለው መንገድ ላይ ወይም ደግሞ ስሜት በሚባለው ነገር ላይ ዶፓሚን የሚባል አንድ ኬሚካል አለ። ያ ኬሚካል social media በምንጠቀምበት ጊዜ mostly ቲክቶክ፣ ኢንስታግራም፣ ዩቲዩብ በምንጠቀምበት ሰዓት ላይ more ሰዎች ያቺን ዶፓሚን ያቺን ደስታ ስለሚፈልጓት like scroll scroll እያደረጉ ሳያውቁት ጊዜው ይሄዳል። መስራት ያለበት ስራ አይሰራም፣ መሆን ያለበት ነገር አይሆንም። ስለዚህ በተቻላችሁ መጠን እነዚህ ዶፓሚኖች አይመንጩም ማለት አይችልም። በተጠቀማችሁ ቁጥር ይመነጫሉ። ግን control ለማድረግ ጊዜያችሁን መቆጠብ፣ እዛ ላይ የምታጠፉበትን ጊዜ መቆጠብ ነው። እስኪ average ማለት በጣም normal የተባለ ሰው፣ ቲክቶክ አይጠቀምም የተባለ ሰው በቀን አንድ ሰዓት ይጠቀማል። ምንም እኮ አይጠቀምም የተባለ average በቃ normal ነው ይሄ ልጅ የተባለ ሰው በቀን አንድ ሰዓት ይጠቀማል። ይሄን ቪዲዮ ለመስራት ስል ማታ research እያደረኩ ነበር። ይሄን ቪዲዮ ለመስራት ስል ምንድነው እስኪ ስለ ቲክቶክ አሪፍ አሪፍ fact ኦች ጉግል እያደረኩ ነበር እና ምንድነው ያለኝ like even addictive ያልሆኑትን እኮ ነው። Addictive ከሆንክ አስበው ምን ያህል ማለት like ብዙ ሰዎች አሉ creative ማለት እነዚህ creator ኦች social media ላይ create የሚያደርጉ ቪዲዮዎችን የሚሰሩ ሰዎች normally ብዙ ጊዜያቸውን ያጠፋሉ። ብዙ ጊዜያቸውን ቲክቶክ ላይ ያጠፋሉ። ግን ዝም ብሎ ሊያይ የሚገባል ጊዜ ሊያጠፋ ራሱን በቃ እንትን ሊል የሚገባል። ስለ እነሱ ነው ዛሬ በደንብ የምናወራው። ስለዚህ addictive ከሆናችሁ እኔ ባልነገራችሁም ታውቁታላችሁ ስንት ሰዓት እንደምታጠፉ ጊዜያችሁን። ስለዚህ ያን በደንብ ብታዩበት አሪፍ ነው እላለሁ። ምክንያቱም አንድ ሰዓት በራሱ ቀላል አይደለም። Like ለመዝናናት አእምሮን ፈታ ለማድረግ ተሰርቶ ነው የሚዝናናው። ሰው እኮ ሳይሰራ አይዝናናም። የሆነ ሰርተህ ነው የምትዝናናው። ስለዚህ አእምሯችሁን በደንብ ብትከታተሉት አሪፍ ነው። 1 ቢሊዮን active user ኦች አሉት ቲክቶክ። 1 ቢሊዮን ነው የምላችሁ። 1 ቢሊዮን active user ኦች አሉት። በጣም ማለት ከኢንስታግራም እኩል like በጣም ከቅርብ ጊዜ የመጣ ነው። ከ2018 በኋላ ነው ሚሊዮን ሰዎችን like ሰዎች እየተጠቀሙት የመጡት። በ21 ብቻ በ2021 ብቻ 1 ቢሊዮን active user ኦችን አግኝቷል። Active user ስላችሁ እኮ በጣም normally day to day የሚጠቀሙ 1 ቢሊዮን ሰው አሳዛኝ ነው። በጣም በጣም ይደብራል። የእውነት ብዙ ሰዎች ጊዜያቸውን እዛ ላይ ስለሚያጠፉ። Even talent ካላችሁ፣ ውስጣችሁ የሆነ talent ካለ ወይም ፈጣሪ gift ያደርጋችሁ passion ኣችሁ ካለ በዛ ላይ ስዕል ሊሆን ይችላል፣ ሙዚቃ፣ በተለያየ መንገድ ራሳችሁን እያሳያችሁ ገንዘብ ማግኘት ትችላላችሁ። በቲክቶክ፣ በዩቲዩብ፣ በኢንስታግራም፣ በቴሌግራም፣ በፌስቡክ ብዙ ገንዘብ መስራት ይቻላል። ግን ብዙዎቻችሁ ጊዜያችሁን የምታጠፉት like waste ነው የምታደርጉት እንጂ like creative ለመሆን አይደለም፣ ምንም ለመሆን ሳይሆን ጊዜያችሁን ለማጥፋት ብቻ። ስለዚህ ይሄ ጥያቄ ውስጥ የሚገባ ነገር ነው። ቲክቶክ 689 ሚሊዮን active user ኦችን አግኝቷል። Like ቅድም የነገርኳችሁ mostly upload install ያደረጉትን ነው። 1 ቢሊዮን አሁን ላይ ብታዩት ምንድነው App Store ላይ ወይም Play Store ላይ ብታዩት ከአንድ ቢሊዮን 1 ቢሊዮን plus download ያደረጉ ሰዎች አሉ። ግን 689 ሚሊዮን active user ኦች አሉት። ይሄ በጣም አስደንጋጭ ቁጥር ነው። By the way 689 ሚሊዮን ማለት 1 ቢሊዮን ሊሞላ እኮ ነው። Already እኮ ትንሽ ነው የሚቀረው። ይሄ ሁሉ ሰው active user ነው። ቀን በቀን ሰዓት በሰዓት ቲክቶክ ይጠቀማል። ይህም በጣም አሳዛኝ ነገር ነው። የ age statistics ኡን ደግሞ እኔ እስኪ ምን ያህል ሰው በምን ያህል እድሜ ውስጥ የሚከተቱ ሰዎች ናቸው ቲክቶክን የሚጠቀሙት? በአማካኝ ከ18 እስከ 34 እድሜ ውስጥ የሚገኙ ማለት ወጣት ተብሎ የሚጠሩ ሰዎች ቲክቶክን ይጠቀሙታል። ቲክቶክን ይጠቀሙታል ማለት like age statistics ኡን ስናይ ወይም ደግሞ በቁጥራዊ መረጃዎቹን ስናይ ከ18 እስከ 34 ዓመት ያላቸው ሰዎች ይጠቀሙበታል። ግን ዛሬ እኔ ማውራት የምፈልገው ነገር ምንድን ነው? አላማ ላለው ሰው፣ like dream ያለው ሰው፣ የሆነ ነገር ማሳካት የሚፈልግ ሰው በዚህ social media ተጠቅሞ የሆነ ደረጃ ላይ መድረስ ይችላል። እኔ እንደዛ ነው እያደረግኩኝ ያለሁት። ለምሳሌ የሚገርማችሁ እስከ ቅርብ ጊዜ ድረስ ቲክቶክ እየሰራው ቲክቶክ አላይም ነበር። ምን ማለት ነው? Like ቪዲዮ ሰራለው፣ upload አድርጌ እወጣለሁ ከ app እንጂ ቪዲዮ ቁጭ ብዬ like እያደረኩ፣ comment እየጻፍኩ፣ engage እያደረኩ ምናምን አልቆይም ነበረ። ምንድን ነው ልላችሁ የፈለግኩት like social media ዎች በራሳቸው ምንም አይነት ጉዳትም ጥቅምም የላቸውም። ጎጂም ጠቃሚም አይደሉም። ጎጂም ጠቃሚም የሚሆኑት በሰው ልጅ አይምሮ ውስጥ ብቻ ነው። ገብቷችሁ አይደለም? ስለዚህ ሰዎች social media ላይ engage ለማድረግ፣ creative ነገር ለመፍጠር፣ ስራዎችን ለመስራት ብትጠቀሙበት most powerful ነው ብዬ አስባለሁ። ገንዘብን መስራት ትችላላችሁ። For real ገንዘብ ይሰራበታል በ social media። Talent ኣችሁንም ማሳየት ትችላላችሁ። Passion ኣችሁንም ማሳየት ትችላላችሁ። ገንዘብ መስራት ትችላላችሁ። Most ፍላጎታችሁ ያ ከሆነ፣ ተማሪ ከሆናችሁ፣ ሰራተኛ ከሆናችሁ፣ no, እኔ talent ም የለኝም passion ም የለኝም አላማ ብቻ ነው ያለኝ፣ አላማዬ ግን ከ social media ጋር ምንም የሚያገናኘው ነገር የለም ካላችሁ ለምንድነው social media ላይ ብዙ ጊዜያችሁን የምታጠፉት ታዲያ? በጣም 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 ከሲጋራ ሱስ የበለጠ በዚህ ሰዓት ከጫት፣ ከመጠጥ፣ ከብዙ ሱሶች የበለጠ ሰዎችን እየገደለ እያጠፋ አቅማቸውን እያሳጣ ያለው የ social media ሱስ ነው። Like pornography በሉት፣ ይሄ social media addiction በሉት አሁን ላይ በጣም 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 ሰዎችን like ወዳልሆነ አቅጣጫ እየመራ ነው። ስለዚህ በተቻላችሁ መጠን social media ላይ የምንጠቀማቸውን app ኦች፣ ስልካችሁን ባይ እኮ የማትጠቀሙት ብዙ application አለ፣ አይታችሁት የማታውቁት። ቤታችሁን ባይ ብዙ ተጠጥቶበት የማያውቅ ብርጭቆ አለ። ብዙ ነገሮች ከእናንተ ቁጥጥር ውጪ ናቸው። ስለዚህ እነዛን ነገሮች በማስተካከል ያሰብንበት ደረጃ ላይ መድረስ እንችላለን ብዬ ተስፋ አደርጋለሁ። የዛሬ ቪዲዮአችን ይህን ይመስል ነበር። I hope ጥሩ ነገር ይዛችኋል ብዬ ተስፋ አደርጋለሁ። ቪዲዮአችን ይህን ይመስል ነበር። ለቻናላችን አዲስ ከሆናችሁ subscribe አድርጉና የደውል ምልክቷን ተጫኑ። ቪዲዮ ስለቅ የማሳወቂያ መልእክት ይደርሳችኋል። ስለምትከታተሉኝ በጣም አመሰግናለሁ።